ሰላም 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 ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። በያላችሁበት ሰላም ሁኑልኝ ጓደኞቼ። አዳዲስ የሆናችሁ subscribe፣ like፣ share ም አድርጉ። ወዳችኋለሁ ስለምትከታተሉኝ ማለት ነው። ትላንትና ስለ እህታችን፣ ስለ ታሰረችዋ እህታችን ጆርዳን ውስጥ ማለት ነው፣ ብዙዎቻችሁ የራሳችሁን የሆነ ሀሳብ ሰጥታችኋልና አመሰግናለሁ። ያው ምንም ባናደርግላት በጸሎት አስቧት እህታችን ማለት ነው። ምንድነው ሁሉም የየራሱ የሆነ ሀሳብ ይሰጣል። ብዙዎቻችሁ ጥሩ ጥሩ ምክርም የሰጣችሁ ማለት ለሁላችሁም እንደ መረጃ እንዲሆን በጣም ረጃጅም ጽሁፍ የጻፋችሁ ልጆች አላችሁ ማለት እንደ መረጃ እንዲጠቅማችሁ ማለት ነው። እና እኛ ማለት ብዙዎቻችሁ ሰርቃ ሊሆን ይችላል ያላችሁ አላችሁ። እኛ አናቅም፣ እሷና ፈጣሪ ነው የሚያውቁት አይደለ? እኛ አናቅም፣ ለመፍረድ ይከብዳል ጓደኞቼ። 5 አመት የኖረችበት ቤት ነው እንግዲህ። ሁለተኛ ደግሞ ሊክዱም ይችላሉ፣ ስማቸውን ሊሰርዙም ይችላሉ ሰዎቹ ተንኮል ከፈለጉ ማለት ነው። እንደዛ አይነት ነገርም አለ። በጣም ነው የገረመኝ። ስማቸውን ሄዶ ሊያሰርዙ ይችላሉ፣ ልጅቷን ኃላፊነቱን ከላያቸው ላይ ለማውረድ ማለት ነው። እንደዛ የሚያደርጉም አሉ ማለት ነው። እና ምንድን ነው እቺ እህቴ እኔ እንደሚመስለኝ ከሆነ ማለት ነው ስለ ሰዎቹ መረጃ ምንም የምታውቀው ነገር የለም ይመስለኛል። አውጥቶ ወይም ጥለዋት ማለት ነው፣ ወይም የቢሮ ቁጥር አታውቅም፣ አድራሻቸውን፣ የምትኖርበት ሰዎቿ ስልክ ቁጥር የላትም፣ ስማቸውን አታውቅም ማለት ስለ ሰዎቹ ምንም አይነት መረጃ ላይኖራት ይችላል። እኔ የመሰለኝን ነው የምነግራችሁ ጓደኞቼ፣ እና በጣም ከባድ ነው። ብዙ ማለት ብዙ የማያውቁ ልጆች አሉ። ስለ ሰዎቹ መረጃ ቤታቸውን፣ የቤታቸውን ቁጥር፣ አድራሻቸውን፣ ስለ ሰዎቹ መረጃ በደንብ የምትኖሩበትን ሰዎች ማወቅ አለባችሁ ጓደኞች። የቤት ቁጥር፣ ስልክ ቁጥራቸውን save አድርጉ በስልካችሁ ውስጥ። አውጥቶ ቢክዱ እንኳን ይያዛሉ። እና ደግሞ ከምንም በላይ የመጣችሁበትን ቢሮ ስልክ ቁጥር እባካችሁን ጓደኞች፣ የመጣችሁበትን ስልክ ቁጥር ማለት ቢሮአችሁን የቢሮውን ስም ከነገራችሁ ይያዛሉ ማለት ቢያንስ መረጃ ይኖራቸዋል ማለት ነው። አትንገላቱም። እህታችን ያው ትፈታለች እኮ፣ ግን ያው በኤምባሲ በኩል ምናምን አልቆላት ወደ ሀገሯ ትሳፈራለች። ግን ለተወሰነ ጊዜ ልትንገላታ ትችላለች። የእስር ቤት ጥሩ የለውም አይደለ ጓደኞቼ? ብዙ ነገር አለ። ብቻ አስቸጋሪ ነው። ይሄ የባከነን ጊዜ ስራ ላይ ብታሳልፍስ? ብቻ ብዙ ነገር የሚባክነው ጊዜ አለ። ብዙ ነገር ጭንቀት ይኖራል። እስር ቤት ነው፣ ሰው ሀገር በማታውቁት ነገር ወይም እቺ ልጅ ህገ ወጥ አይደለችም፣ ህጋዊ ሆና መታ ሳታስቡ እስር ቤት ስትገቡ ያለው ድንጋጤ አለ። ብቻ የሚባክነው ጊዜ አለ፣ ብዙ ነገር አለ እና ፈጣሪ ይርዳት ነው የምለው። እኛ የምንለው ነገር የለም። ያ ሁላችሁም የየራሳችሁ ሀሳብ ሰጥታችኋል። ጠፍታ ነው የሚሰራው እንጂ በታምር ልትታሰር አትችልም። ኮንትራት ቤት ሆና ከታሰረች ሰዎቿ ይጠየቃሉ ላላችሁ ትክክል ነው። ልጅቷ ጠፍታ አይደለም ጓደኞች የሚሰራው። አይታችኋል። ትላንትና comment ላይም እች እህቴ ማለት ነው፣ ጓደኛ ማለት ስለ እሷ በደንብ የምታውቅ ማለት ነው፣ comment ጽፋለች። ጓደኛዬ ታሰረችብኝ፣ በጣም ጨንቆኛል፣ ምንም አዲስ ነገር የለም እስካሁን ብላ comment ላይ ጽፋለች። ማየት ትችላላችሁና ምንድን ነው ጠፍታ አይደለም እህቶች የምትሰራው። እች ልጅ 5 አመት ከኖረችበት ቤት ነው እንግዲህ የታሰረችው ማለት ነው። ጠፍታ አይደለም እና ጠፍታ ነው የሚሰራው እንጂ እንዴት ታሰረች ላላችሁ ማለት ነው። እኔም ትልቅ እንትን ነው የሆነብኝ። ወይም ልጅቷ ስለ እነሱ ስለ ሰዎቹ መረጃ ምንም ነገር የቤት ቁጥሩ አታውቅም፣ ወይም ምንም ስልክ ቁጥሯቸውን ስማቸውን ከነሙሉ ከነ አባታቸው ላታቅ ትችላለች። መረጃ ስለሌላት ነው እንጂ ሰዎቹ ቀጥታ ይያዛሉ። የማይያዙበት ምንም ምክንያት የለም። በእነሱ ስም ነው የመጣችሁ ይጠየቃሉ። እና አስቸጋሪ ነው። ዞሮ ዞሮ ያው ብትቆይም መውጣት አይቀርም። በኤምባሲ በኩል ትገባለች። ፈጣሪ በሰላም ያስወጣት ነው የሚለው። ሌላ ምንም የሚለው ነገር የለም ጓደኞቼ። ሁላችሁም ለሰጣችሁ አስተያየት፣ የየራሳችሁ ለሰጣችሁ አስተያየት ደግሞ አንዳንዶቹ ደግሞ ገና ነው ወረቀት ያልተሰራ፣ ወረቀት የለኝም፣ ግን ሁሌ ወደ ውጭ ከሰዎቼ ጋር ሄዳለሁ፣ ምንም ችግር የለውም እህቶች፣ እነሱ ናቸው የሚጠየቁት። ከእነሱ ጋር የምትሄዱ ከሆነማ አትፍሩ።
ምክንያቱም ይጠየቃሉ። እነሱ ቤት ነው የምትኖሩት፣ እነሱ ይጠየቃሉ። እናንተን ምንም የሚያስፈራ ነገር የለም። ወረቀት የለኝም ግን ማዳሞቼ ጋር ሁሌ ወደ ውጭ ሄዳለሁ ከነሱ ጋር ምናምን እያላችሁ ራሳችሁን አታጨናንቁ። ከነሱ ጋር እስከሆናችሁ ድረስ እነሱ ይጠየቃሉ። እነሱ ቤት እነሱ ነው የሚያኖሩት። ማለት ጠፍታችሁ የምትሰሩ ካልሆነ ነው የምላችሁ። ኮንትራት ቤት ሆናችሁ ምንም አትፍሩ። ግን ጠፍታችሁ የምትሰሩ ከሆነ ራሳችሁን ጥንቃቄ አድርጉ። እንውጣ ምናምን ስሉም አይ በሉ። ምክንያቱም ልትያዛላችሁ እና እንደዛ አድርጉ። ጠፍታችሁ የምትሰሩ ከሆነ ትንሽ ያስፈራል እንጂ ኮንትራት ቤት ሆናችሁ ከነሱ ጋር ውጭ መውጣት ምናምን ምንም የሚያስፈራው ነገር የለም ማለት ነው። እና ሁላችንም ፈጣሪ ይጠብቀን። እናንተም ራሳችሁን ጠብቁ። አይታወቅም እና ሙሉ መረጃ መያዝ ስለ ሰዎቹ የአባታቸውን ስም፣ የአካባቢውን ስም። አሁን እኔ እያንዳንዱ ነገር ስለ ሰዎቼ ስም አውቃለሁ። አካባቢ የሚኖርበት አካባቢ ስም ምን እንደሆነ አውቃለሁ። እያንዳንዱ ነገር መረጃ ይዛለሁ። ለምን አይታወቅማ፣ ምን እንደሚፈጠር አይታወቅም። እናት አባቴ ቤት አይደለም፣ ባዳ ቤት ነው የምኖረው። ሰው ሀገር፣ ባዕድ ሀገር ነው የምኖረው። ስደት ላይ ምን እንደሚፈጠር አላውቅም። ስለ ሰዎቹ ሙሉ መረጃ አለኝ። የእነሱን ስም፣ ስልክ ቁጥር፣ የሚኖርበት አካባቢ ስም እና ይሄንን ሙሉ መረጃ ያዙ እህቶች፣ ይጠቅማቸዋል አንድ ቀን ማለት ነው። እና ስለ መኖሪያ ፍቃዳችሁ ደግሞ በደንብ ጠይቁ። ታድሷል ወይ? ምንም አትፍራቸው። ምንም የሚመጣ ነገር የለም። ምንም የሚያስፈራ ነገር የለም ጓደኞቼ፣ ይሄ መፍታችሁ ነው። ካርዴን አሳዩ፣ መኖሪያ ፍቃዴ ታደሰ ወይ ብላችሁ ጠይቁ። ዝም አትበሉ። ራሳችሁን ጠብቁ። ያላችሁ ሰው ሀገር ነውና ሁሌም እንደ ወታደር ራሳችሁን ዝግጁ ሁኑ። በቃ ለሁሉ ነገር አትፍዘዙ። ራሳችሁን ጠብቁ። ፈጣሪ ይጠብቃችሁ ሁላችሁንም፣ ሁላችንም ፈጣሪ ይጠብቀን። ስደት ላይ ያለነው ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ። Subscribe ም like ም share ም እያረጋችሁ ስለምታበረታቱኝ ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ።